በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ፣ ወንድማችን ቀሲስ ብርሃኑ፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች እንደምን አደራችሁ? በምሕረቱ በይቅርታው የሰበሰበን አምላካችን እግዚአብሔር የተመሰገነ ይሁን። እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን። በዓሉንም የሰላም የፍቅር የበረከት ያድርግልን። እርሱ በምሕረቱ በይቅርታው ተመልክቶ ለዚህ ሰዓትና ለስራ ደረሰን። ክብር ምስጋና ለእግዚአብሔር ይሁን። እንደምታውቁት ወቅቱ መሽቶ መንጋቱ ነግቶ መምሸቱ ሁሉ የምንጠራጠርበትና እያንዳንዷን ቀን ነገ ምን ይሆናል፣ ከነገ ወዲያ ምን ይሆናል፣ እኔስ ምን ሆናለሁ፣ ቤተሰቤስ ምን ይሆናል እያል የምናጨነቅበት የምናስብበት ዘመን ነው። እግዚአብሔር በምሕረት በይቅርታ ጎብኝቶ ግን ለዚህ ስላበቃን ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ይህችን ቀን የሰጠን ለንስሐ ነው። ራሳችንን ከእግዚአብሔር ጋር እንድናገናኝ ነው። ይህንን ካልተረዳን ይህን ካላወቅን ግን ወቅቱን ወይም ጊዜውን በከንቱ አሳልፈነዋል ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በገሊላ የሚኖሩ ሰዎች ለጣዖት መስዋዕት ይሰዉ ነበረና ምን እንዳጠፉ አይታወቅም። ነገር ግን እዛ መስዋዕት በሚሰዉበት ጊዜ እዛ ቦታ ላይ ጲላጦስ ፈጃቸው። ጥፋታቸውን እዚህ ወንጌሉ ላይ አልመዘገበውም። ፈጃቸው። ከዛ በኋላ ደግሞ ሰዎች መጥተው ለጌታ ምን አሉት? እነኛ ሰዎች እኮ መስዋዕት በሚያቀርቡበት ጊዜ ጲላጦስ እነኛን ሰዎች ፈጃቸው ከነ መስዋዕታቸው ጋር ብለው አወሩለት። የእነሱ አወራር ምንድን ነው? ኃጢአተኞች ስለሆኑ በደለኞች ስለሆኑ አለቁ ነው አባባላቸው። ጌታ ግን መልሶ እነኛ ሰዎች ሁሉ እንደዛ በዛ ቦታ ላይ የሞቱ ያለቁ ሰዎች ከገሊላ ካሉ ሰዎች ሁሉ ይልቅ ኃጢአተኞች ይመስሏችኋልን? አይደለም። እናንተም ንስሐ ካልገባችሁ እንደነሱ ትጠፋላችሁ ነው ያለው። ስለዚህ ዛሬ እግዚአብሔር ይህችን ጊዜና ሰዓት የሰጠን እኛ ከእግዚአብሔር ጋር እንድንገናኝ ንስሐ መግባት እድሜን የሚያረዝም ሰላምን የሚያመጣ፣ ምክንያቱም ሰው ከእግዚአብሔር ጋር ከተገናኘ ከኃጢአት ይርቃል፣ ከበደል ይርቃል፣ ሚዛናዊ ሰው ይሆናል፣ መልካም ሰው ይሆናል፣ ከራሱም ጋር ይታረቃል። ይህ ስለሆነ በዚህ የተነሳ እናንተም ንስሐ ካልገባችሁ እንደነዚህ ሰዎች ትጠፋላችሁ። እነርሱ ከእናንተ የበለጠ ኃጢአት በደል ሰርተው እንዳይመስላችሁ ይህ ለትምህርት ሆኗል ብሏል። ስለዚህ ዛሬ ወገኖቻችን በዚህ ሰዓት እንኳን ሳይቀር በሞትና በሕይወት ጥላ መካከል ስር ያሉ ሰዎች አሉ። እኛን ደግሞ እግዚአብሔር በምሕረት በይቅርታ ጎብኝቶ በቤቱም ሰብስቦናል፣ በቤታችንም ሰብስቦናል። ይህን ያደረገ አምላክ ክብር ምስጋና ለእርሱ ይሁን። ስለዚህ እቺ ቀን ለእኛ ልዩ ቀናችን ናት ማለት ነው። ልዩ የሕይወታችን ቀን ናት ማለት ነው። ስለዚህ እንደውም ስንገባም ስንወጣም እልል እያልን እያመሰገን ሊሆን ይገባል። በምሕረት በይቅርታ ስለጎበኘን እንደ ኃጢአታችን ሳይሆን እንደ ምሕረቱ እንደ ይቅርታው ስላየን ማለት ነው። ስለዚህ እንኳን ለብርሃነ መስቀሉ አደረሳችሁ ስንባል እንዲሁ በከንቱ እንደው ለስም ወይም ደግሞ ለመናገር ያህል አይደለም ማለት ያለብን፣ አምላኬ በቸርነቱ አድርሶኛልና ክብር ምስጋና ለእርሱ ይሁን ብለን ነው። በዝማሬ በምስጋና ነው ይሄን መቀበል ያለብን ማለት ነው። እንግዲህ ዛሬ ያው እንደምናየው በሀገራችን በኢትዮጵያ የመስቀል በዓል ይከበራል። ታሪኩ እንደምታውቁት ባጭሩ እሌኒ ንግሥት የቆስጠንጢኖስ እናት የጌታችን ኢየሱስ ክርስቶስን የተሰቀለበትን መስቀል የት ሆኖ ይሆን፣ የት ደርሶ ይሆን እያለች ትፈልግ ነበረና ወደ ኢየሩሳሌም ሄዳ አንድ ነቢይ ምን አላት? አይሁድ የጌታ ኢየሱስ ክርስቶስ መስቀል ተአምር እየሰራ ድንቅ ነገር እየሰራ ስላሳየ ከዛ የተነሳ ጉድጓድ ቆፍረው ቀብረውታል። በዛ ላይ ደግሞ ቆሻሻ እንዲፈስ አድርገው ያ ቦታ ዛሬ ከቆሻሻው ብዛት የተነሳ ተራራ ሆኗል ብሎ አላት። ከዚያ በኋላ ይሄን እንዴት ነው ማውጣት የምችለው? ሁለት ሶስት አራት ተራራዎች አሉ። የትኛው ጋር ነው መስቀሉ ያለው? በምንድን ነው የምለየው? በምትልበት ጊዜ ደመራ አስደምረሽ ያንን ደመራውን አያይዥው ጭሱ ወደ ላይ ወጥቶ እንደገና ተመልሶ ያለፈበት ተራራ ላይ ነው የጌታ የተሰቀለበት ብሎ ነገራት። እሷም እንደዛው ደመራ ደምራ ያንን አደረገች። ያን ተራራ እዛ ተራራ ላይ ወደ ላይ ወጥቶ ጢሱ፣ ከዛ በኋላ ደግሞ እንደገና እዛ ተራራውን ጠቁሞ አሳየ። ከዛ በኋላ ያንን ቦታ አስቆፍራ ጌታን መስቀል እንዳገኘች ነው ታሪኩ የሚነገረው። ከዚህ በመነሳት ነው እንግዲህ በዓሉን የምናከብረው። እንግዲህ ትውፊቱ የመጣው በአጠቃላይ ታሪኩ ይህን ይመስላል ባጭሩ። እንግዲህ ዛሬ የምንነጋገረው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ዛሬ በቅዳሴ ላይ ለነበራችሁት ሁሉ የተነበበው ነው። የመስቀሉ ነገር ወይም የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና ይላል። እንግዲህ የመስቀሉ ቃልም አለ ነገርም ቢል ያው ነው። ለሚጠፉት ሞኝነት ነው፣ ለእኛ ለምን ግን እግዚአብሔር ኃይል ነው ብሏል። እንግዲህ የመስቀሉ ነገር ምንድን ነው ብለን በምንልበት ጊዜ የመስቀሉ ነገር እንደምታውቁት እግዚአብሔር ካልገለጸው፣ ካላበራው በስተቀር በምድራዊ ጥበብና ፍልስፍና ልንረዳው ልንገነዘበው አንችልም። እንግዲህ ሰዎች ጌታችን ኢየሱስ ክርስቶስ ለእኛ ብሎ ግንድ ተሸከመ፣ ራፊ ጨርቅ በእርቃኑ ላይ አድርጎ እርቃኑን ሆኖ ለእኛ ብሎ እንደዚህ ተሰቅሎ አዳነን ብላችሁ በዚህ ዓለም ላሉ ጠቢባን፣ በዚህ ዓለም ላሉ ሳይንቲስቶች ብትነግሯቸው እነኚህ ሰዎች አእምሯቸው ጤና ነው ወይ፣ የሚያስቡትን አያውቁም ወይ ይላሉ። ምክንያቱም ይህ የእግዚአብሔር ነገር በመንፈስ የሚመረመር ስለሆነ ሊረዱት አይችሉም፣ ሊገነዘቡት አይችሉም። አይሁድ ምልክትን ይሻሉ፣ ግሪኮችም ደግሞ ጥበብን ይሻሉ። ይህ ጥበብ ደግሞ የሚያልፍ የሚጠፋ ነው፣ ክርስቶስን የሚያሳውቅም አይደለም። እርግጥ ነው ግኖስቲኮች የሚባሉ ወይም ደግሞ ግኖስቲክ ማለት እውቀት ማለት ነው። የግሪክ ፈላስፎች የነበሩበትና ወይም ደግሞ ሰው የሚድነው በእውቀት ነው ብለው ይናገራሉ። ሰው እውቀት የሞላው ከሆነ፣ ጥበብ የሞላው ከሆነ በዚህ ይድናል ብለው ያምናሉ። ግን ይሄ ተራ ፍልስፍና እንጂ ያ እውቀት እግዚአብሔርን የማያሳይ ከሆነ፣ ከእግዚአብሔር ጋር የማያገናኝ ከሆነ ምድራዊ ጥበብ ነው፣ ምድራዊ ፍልስፍና ነው፣ እዚሁ የሚቀር ነው። ነገር ግን ሰው አዋቂ ነው የሚባለው ያ እውቀቱ ከእግዚአብሔር ጋር፣ ከድህነቱ ጋር፣ ከመስቀል ጋር ካገናኘው ነው። ከዚህ ውጪ የሆነ ድህነት ሁሉ ከንቱ ነው። በመሰረቱ በምድራዊው ጥበብ፣ ምድራዊ ፍልስፍና በፍልስፍናነቱ መልካም ነው። ነገር ግን ክርስቶስን የማያሳይ፣ ክርስቶስን የማያመለክት ከሆነ ከንቱ ነው፣ የሚያልፍ የሚጠፋ ነው። ዋናው ትልቁ ነገር ጥበብ ማለት እግዚአብሔርን የሚያሳይ ማለት ነው። ያ ማለት ምንድን ነው? ጌታችን መድኃኒታችን ኢየሱስ በቆላስይስ ምዕራፍ 1 ቁጥር 20 ላይ ለእኛ ሲል ያደረገውን፣ በእኛና በእሱ መካከል ያለውን፣ በተለይ ሰማይና ምድርን እንዴት እንዳስታረቀ ይሄንን ፍቅሩን ካልተረዳን፣ ካላወቅን፣ ወይም ደግሞ ያ ጥበብ ይሄንን የኢየሱስ ክርስቶስን ስራ የማያሳይ የማይገልጽ ከሆነ ይህ ጥበብ ከንቱ ጥበብ ነው። ቆላስይስ ምዕራፍ 1 ቁጥር 20 ሁሉ በእርሱ ፍጹም ሆኖ ይኖር ዘንድ ወዷልና ሁሉንም በእርሱ ይቅር ይል ዘንድ በመስቀሉ ባፈሰሰው ደም በምድርና በሰማይ ላሉ ሰላምን አደረገ ወይንም እርቅን አደረገ ይላል። ሰማይና ምድርን ባፈሰሰው ደም በሰማይና በምድር ላሉ ሰላምን አደረገ። እንግዲህ የኛ እርቅ የተከናወነበት በኢየሱስ ክርስቶስ በፈሰሰው ደም በተቆረሰው ስጋ ነው ማለት ነው። ይሄ ነው መስቀል ብለን የምንናገረውም የምንተረጉመውም ይሄ ነው። ይሄንን ነው የምንረዳውም፣ ይሄንን ነው የምንተረጉመውም። በሰማይና በምድር ሆነ፣ በሰማይና በምድር ሰላም ሆነ ስንል በእግዚአብሔርና በሰዎች ወይም በአዳምና በፈጣሪው በእነሱ መካከል ሰላም ሆነ፣ አንድነት ሆነ። ይሄንን ሰላም፣ ይሄንን ፍቅር፣ ይሄንን አንድነት ያመጣው ማን ነው? ኢየሱስ ክርስቶስ ነው። ይህን ያደረገ አምላክ የከበረ ይሁን። እንግዲህ መስቀል ብለን በምንጠራበት ጊዜ መስቀል ለሶስት ስሞች ያገለግላል። በአንደኛ ደረጃ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከጸሎተ ሐሙስ ቀን ጀምሮ እስከ ዕለተ ዓርብ ነፍሱ ከሥጋው እስከተለየችበት ድረስ ለእኛ ሲል የተቀበለው መከራ በዚህ በቤተ ክርስቲያናችን አነጋገር ጸዋትወ መከራ ይባላል እና ያ መከራ ነው መስቀል የምንለው። የዳንበትም ትክክለኛው መስቀል እርሱ ነው፣ ከእርሱ ውጭ አይደለም። ይሄ ቅርጹ አይደለም። ይሄ ቅርጹ የዳንበት አይደለም። ይሄ ወደ ቅርጹ እመጣበታለሁ።
ነገር ግን የእኛ ድህነት የተከናወነው ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ባቀረበው መስዋዕት ነው። በእኛና በእግዚአብሔር መካከል የነበረው ጠብ የተወገደው፣ ጥልን በመስቀሉ ምን አደረገ? አስወገደ ብለን ይኸው ዘምረናል። ሰላምን ለሰው ልጆችም ሰላምን አመጣ ብለናል። ያንን ሰላም ያመጣ ኢየሱስ ክርስቶስ ነው። ያ ጥል ማን ነው ስንል የዲያብሎስን ስልጣን የሻረ፣ የዲያብሎስን ስልጣን ያስወገደ ማን ነው? ኢየሱስ ክርስቶስ ነው። ሰውና እግዚአብሔርን ያስታረቀ፣ ከራሱ ጋር እኛን ያስታረቀ ማን ነው? እግዚአብሔር ነው። ስለዚህ በዕለተ ዓርብ ያንን የፈጸመውን ያደረገውን መከራ ያንን ነው መስቀል የምንለው። ይህንን እንደምታውቁት አራቱም ወንጌላውያን መዝግበውታል። ለምሳሌ ማቴዎስ 27ን በምታዩበት ጊዜ በሙሉ ከምዕራፍ 1 ጀምሮ እስከ መጨረሻው ድረስ ይህንኑ ነው የሚተነትነው። የሚገርማችሁ ነው። በሌላ ማርቆስ ደግሞ ማርቆስ 15ን በምታዩበት ጊዜ ይሄም ይህንኑ ነው የሚተነትነው። ጌታ ለእኛ ሲል የተቀበለውን መከራ የደረሰበትን ግፍ ነው የሚናገረው። እንደገና ደግሞ በሉቃስ ወንጌል ምዕራፍ 23 በምታዩበት ጊዜ ይሄንኑ ነው። ዛሬ በተነበበው በማርቆስ ወንጌል ላይ ምዕራፍ 19 በምናይበት ጊዜ ይህንን የጌታን ስቅለት፣ ይሄንን ለእኛ ሲል ያደረገውን ፍቅር የሚናገር ነው። የጌታ ነገር ለፍርድም የቸገረ ነገር ነው። ይሄንንም የምናይበት ይገርማቸዋል። ጲላጦስ በነገሩ ተቸገረ፣ ግራ ገባው። እነርሱ የሚሉት ክስ በሰንበት ዕውር አበራ፣ ሙት አስነሳ፣ ለምጽ አነጻ፣ እንዲህ አይነት ነገር ነው ክስ ሆኖ እሱን ይሙት፣ ይገደል፣ ይታሰር ብለው ያቀረቡለት ለእሱ ለዳኛው ማለት ነው። መቼም አእምሮ ያለው ሰው እንደምታውቁት መማርም አለመማርም አይደለም። ሰው የቱን ያስገድለዋል፣ የትኛው ደግሞ አያስገድለውም፣ የቱ ጥፋት ነው፣ የቱ ደግሞ ጥፋት አይደለም ለማለት እግዚአብሔር የሰጠን አእምሮ ዳኛ ነው አይደለም። እንግዲህ ጲላጦስ በነገሩ ላይ በጣም ተቸገረ። የሚሉት ነገር እንኳን ሊያስገድል እንኳን ሊያሰቅል አያሳስርም። እንዴ በጣም ተቸገረ። እንደውም ይህ ሰው ከገሊላ ጀምሮ እስከዚህ ድረስ እስከ ኢየሩሳሌም ድረስ ያውካል ብለው ባሉት ጊዜ ገሊላዊ መሆኑን አውቆ ወደ ሄሮድስ ላከው። እርሱ በደል ስላጣበት እስቲ እንደው እሱም መርምሮ የሚያገኘው ነገር ካለ ብሎ ላከው። ሄሮድስም የጌታችን ኢየሱስ ክርስቶስ ዝናውን ስለሚሰማ ለማየት ይጓጓ ነበር አለ። ዝናው ምንድን ነበረ? የኢየሱስ ክርስቶስ ዝና የ4 ቀን ሬሳ አልዓዛርን አስነሳ። ከዚህ በለጠ ዜና ምን አለ ለሰው? ሰው ከሞተ 4 ቀን የሆነውን ሰው ማስነሳት ከዚህ የበለጠ ዜና ምን አለ? የታመመው መፈወስ ምናልባት ትንሽ ነገር ሊሆን ይችላል። የ4 ቀን ሬሳ ሌላ ቀርቶ እህቱ ወንድሜ እኮ ተበላሽቷል፣ መዓዛውም መልካም ነገር አይደለም፣ በአጠቃላይ አነጋገር ወደዛም መቅረብ አይቻልም ብላ ባለችበት ጊዜ እኔ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት ሕያው ይሆናል፣ ሕያው የሆነ ደግሞ ለዘላለም አይሞትም ነው ማለት። ሕይወትን ወደዚህ ዓለም የመጣሁት እኔ ነኝ፣ ይህንንም ሕይወት የሚወስደው እኔ ነኝ። በሌላ መልኩ የነፍስም የሥጋ ፈጣሪ እኔ ነኝ ነው ያላት። አዎ ይህንን ነው ያላት። ስለዚህ እንግዲህ ወደ ጲላጦስ ላከው፣ ወደ ሄሮድስ ላከው። ሄሮድስም ዜናውን ሰማ። ያንን የትንሣኤውን ነገር ሰውን ዕውራንን ሲያበራ ሙታንን ሲያስነሳ ያን ነገር ሰምቷልና ደስ አለው፣ አየው። መርምሮ እሱም እንደዚሁ መልሶ ወደዛው ላከው። ከዛ በኋላ ምን አለ እንዴ? ወደ ሄሮድስም ላኳችሁ፣ እሱም ምን በደል ስላላገኘ ወደ እኛ መልሶታል። ይሄን ሰው ምን ላድርገው አለ። እነርሱ ስቀለው አሉ። ምን ክፉ ስራ ሰራ የሚሰቀልበት ብሎ ነው ያላቸው። ያው እነሱ ግን በአድማ በሴራ ስቀለው ስቀለው እያሉ ጮሁ። ነገር ግን ኢየሱስ ክርስቶስ ራሱ የመጣበት ዓላማ ነው። እኛ የምንድነው በእርሱ መሰቀል በእርሱ መስዋዕትነት ነው፣ የእሱ ዓላማው ነው። ሰዎች ግን በአጠቃላይ አነጋገር እውነትን በመደበቃቸው ስለ እውነት ባለመቆማቸው ከዚህ የተነሳ በዚህ ነው እንደው ሁኔታውን የምናየው እንጂ እርሱማ የመጣበት ዓላማ ነው። ሞት በአጠቃላይ ሰው መሆኑን ፈቃዱ ነው፣ መሞቱን ፈቃዱ ነው። ምክንያቱም ነፃ የምንሆነው በእርሱ ሞት ነውና። ቅድም እንደተነጋገርነው የመስቀሉ ነገር ለሚጠፉ ሞኝነት፣ ለምንድነው ለእኛ ግን የእግዚአብሔር ኃይል ነው ሲል ይሄን የኢየሱስ ክርስቶስ መሞት ለእኛ ስጋውን መቁረሱን ደሙን ማፍሰሱን በስጋዊ ዓይን ለሚመራመሩ፣ በስጋዊ ጥበብ ለሚሄዱ ሰዎች ይህ ሞኝነት፣ ይህ ከንቱ ነው፣ ይህ አለማወቅ ነው፣ እንደ አላዋቂነት የሚያስቆጥር ነው። ስለዚህ በዛን ዘመንም በወቅቱ በሰዎቹ ላይ የሆነው ነገር ቢኖር ይሄን አይነት ነገር ነው የሆነው። ስለዚህ እንግዲህ ትልቁ ነገር ስለ መስቀል በምንነጋገርበት ጊዜ ጌታችን ኢየሱስ ክርስቶስ ለእኛ ሲል ያደረገውን መከራ የምናስብበት ወይም ደግሞ መስቀል ብለን ዋናው አእምሯችን ሊያርፍ የሚገባው ቀራንዮ ላይ ነው። ይሄንን ነው ማሰብ ያለብን። በየዕለተ ዓርቡ እንደምታውቁት ስቅለቱ የተፈጸመበት ስለሆነ በየሳምንቱ ዓርብ እንዘክረዋለን፣ እናስበዋለን። ትክክለኛ ክርስትናም ይሄንን ነው። ክርስቶስን የሚያስብ ክርስትና ነው ክርስቲያን ሊባል የሚያስችለውም። ስለዚህ እንግዲህ ትልቁ ነገር መስቀል ክርስቶስ ለእኛ ሲል ደሙን ያፈሰሰበት፣ ለእኛ ሲል ልዩ መስዋዕት ነው ያቀረበው። መስዋዕቱ እንግዲህ በብሉይ ኪዳን እንደምናየው እንደምንረዳው መጀመሪያ መስዋዕት የሚሆን ነገር ይመጣል። መስዋዕት አቅራቢ አለ፣ መስዋዕት ተቀባይ አለ፣ እንደገና ደግሞ ተቀብሎ የሚያሳርግ አለ ማለት ነው። ነገር ግን ኢየሱስ ክርስቶስ ራሱ መስዋዕት፣ ራሱ መስዋዕት አቅራቢ አሳራጊ፣ ራሱ ደግሞ ከአብ ከመንፈስ ቅዱስ ጋር ደግሞ ተቀባይ በመሆን በዚህ ድንቅ በሆነ ጥበቡ እኛን አዳነን። እንግዲህ መስቀል ብለን የምንናገረው ይሄንን ነው። የምንሰግድለትም ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ብለን እንላለን። ጌታችን ኢየሱስ ክርስቶስ ለእኛ ሲል ለተቀበለው መከራና ሞት ምስጋና ክብር እናቀርባለን እንላለን። ስለዚህ ስግደት የምናቀርበው ምስጋና የምናቀርበው ለጌታ ለመከራው ወይም በትክክለኛ እንደው በግልጽ አነጋገር ለእኛ መከራ ለተቀበለው ለኢየሱስ ክርስቶስ ነው። ስግደት መስቀል ብለን ስንናገር ይሄ ነው ግልጽ እንዲሆን የሚያስፈልገው። ለእኛ ሲል መከራ ለተቀበለው ለኢየሱስ ክርስቶስ ስግደት እናቀርባለን። መስቀል ስንል ይሄንን ነው የምናስበው። ስግደትም የምናቀርበው ለዚህ ነው፣ በግልጽ እንድንረዳው ማለት ነው። ሁለተኛ እኛ የዳንነው በመስቀል ነው በምንልበት ጊዜ ጌታችን ኢየሱስ ክርስቶስ ይሄ በዚህ መስቀል ላይ ተሰቅሏል። ይሄ ድነቱ የተከናወነበት እንጂ እኛ የዳንነው በድርጊቱ ነው። ይሄ ነው መገለጽ ያለበት፣ ይሄ ነው መታወቅ ያለበት እንጂ ይሄ መንበር ነው። እሱን የምንመጣበታለን፣ እናየዋለን። የራሱ ክብር የራሱ የሆነ መልካም ነገር አለው። ነገር ግን በዚህ በእንጨት ድኛለሁ ብሎ የሚያምን ካለ ጣዖትን እንደማምለክ ነው። በዚህ ስዕል ላይ ይሄ ስዕል ያድነኛል ብሎ የሚያመልክ ካለ ይህ ጣዖት ነው። የሰው ልጅ በሰራው በእጁ ስራ አምልኮት አይፈጽምም። ይሄ ልናቅ ይገባል። ይሄ ስዕል የሚያሳየን እመቤታችን ተወዳጅ ልጇን ይዛ ነው አይደለም? አምላክ ሰው መሆኑን ነው የሚያሳየን። አዎ ይሄንን ነው የምናየው። ይሄንን ስነ ስቅለቱን ስናይ የምናየው ማንን ነው? ቀራንዮን ነው። ለእኔ ሲል ነው የተወጋው፣ ለእኔ ሲል ነው የደማው፣ ለእኔ ሲል ነው እርቃኑን የቆመው ብለን ይሄንን እንድናይበት ነው። ሰው የሚሰግደው በመንፈስ ከእግዚአብሔር ጋር ነው አይደለም? ይሄ ነው፣ ከዚህ ውጭ አይደለም። ስለዚህ ለዚህ ለግዑዙ ነገር እንሰግዳለን እናመልካለን የሚል ሰው ካለ ይህ ስህተት ነው፣ ሊሆንም አይገባውም። አዎ በመስቀልም ስንባረክ በዚህ ውስጥ እግዚአብሔር ይባርከናል፣ እርሱ ይባርከናል። ይሄ የተሰቀለበት ነው። በዚህ ላይ ሆኖ ይባርከኛል ብለን በመንፈስ ከእግዚአብሔር ጋር ነው የምንገናኝበት። ይሄንን ነው፣ እንደዚህ ነው ቤተክርስቲያን የምታምነው የምታሳምነውም እንደዚህ ነው። በዚህ መልኩ ነው መሄድ ያለብን። ሌላው እንግዲህ ሌላው መስቀል የምንለው ደግሞ ሌላው ማንኛውም ክርስቲያን በሃይማኖት ምክንያት የሚቀበለው መከራ ሁሉ መስቀል ይባላል። ዛሬ መቼም በኢትዮጵያውያን ትርፍርፍ ብሏል መስቀል አይደለም? አዎ ዛሬ ክርስቲያኖች በሃይማኖታቸው የተነሳ እየታረዱ እየተበለቱ አይተናል አይደለም? ይሄ ነው እንግዲህ መስቀል ማለት ይሄ ነው። አዎ መስቀል ማለት እስከ ሞት ድረስ ምኑን የታመንክ ሁን ይላል። ለነሱ ክብር ነው። ለነሱ ይህ የዘመነ ሰማዕታትን የምናስታውስበት ዘመን ነው። ለነሱ መቼም ሰው በትንታም ይሞታል አይደለም? ይሄ ግን ክርስቶስን ይዘው ክርስቶስን አምነው ይሄ እንደዚህ ማለፋቸው እኮ ደማቸውን በወርቅ ቀለም ጽፈው ነው የሄዱት እነዚህ ሰዎች አይደለም? ሌላ እንዳይመስላችሁ። በክርስትና ካየነው እንደ ክርስቶስ ካየነው ይህ የሚያዘምርላቸው እንጂ የሚያስለቅስ አይደለም። እውነት ለመነጋገር ንስሐ ሳይገባ አምላኩን ሳያቅ የሞተ ያ ነገር ነው የሚያሳዝነው። በከንቱ ላሳለፈው እንደው ንስሐም ይግቡ አይግቡ በክርስቶስ ስም የተነሳ መታረዳቸው ለነሱ እንደ ንስሐ ነው። ይሄ ነው መታሰብ ያለበት፣ እንደ ንስሐ ነው። ስለዚህ በሃይማኖታቸው ምክንያት የተነሳ ታረዱ። በሃይማኖታቸው ምክንያት የተነሳ ተባረሩ። በሃይማኖታቸው ምክንያት የተነሳ ተሰደዱ። መስቀል ማለት ይሄ ነው። ስለ ክርስቶስ ብሎ ያን መስቀል መሸከም፣ ያን መስቀል መያዝ። በዚህ ዙሪያ ላይ ዛሬ እኮ የእኛ ክርስትና ይገርማቸዋል። ቄስ እከሌ ተናገረኝና እዛች ቤተ ክርስቲያን አልደርስም የሚል ክርስትና ነው ያለን እኮ። ተመልከቱት፣ ከንቱ የሆነ ተመልከቱት። ክርስትናው አልገባንም። የምናመልከው መጀመሪያ ማንን ነው? እስከ ሞት ድረስ የታመንኩን ስትባል በስድብ ነው ከቤተ ክርስቲያን የምትወጣው? በመጣላት ነው ከቤተ ክርስቲያን የምትወጣው ነው ወይ? ክርስትናው እንዲህ ነው? እስከዚህ ድረስ ነው ወይ? ለምሳሌ ክርስትና መሰረቱ እኮ እንክንክ የሚሉትም አይደለም። የሐዋርያት ሥራ እስቲ በሙሉ እናንበው። አባቶቻችን ሐዋርያት ስለ ሃይማኖታቸው ምንድን ነው የከፈሉት? ምንድን ነው የሰሩት? የት ቦታ ነው እንደው የተከበሩት? አይታችኋል። ተከብረው፣ ታስረው፣ ተወርደው፣ ተግዘው፣ እንደገና ተሰይፈው አይደለም። ተመልከቱ፣ ክርስትና እንደዛ ነው። ማንም ይግፋን፣ ማንም ይግፋን፣ ከእግዚአብሔር ቤት ማንም ሊያወጣን አይገባም። እኔ የመጣሁት ቄስ ወንዶሰንን ብዬ አይደለም፣ ቆሞስ አባ ማዛን ወይም ቄስ ብርሃኑ ወይም ዲያቆን ኢሳያስን ወይም ታምራት በደ አይደለም፣ አይደለም። የመጣ ነው ማን ነው ብለን ነው? እግዚአብሔርን። ማን ብለን ነው? መድኃኔ ዓለምን አይደለም። ከዚህ ውጭ የመጣንበት ነጥብ አለን? ሰዎቹ ብርቱ ከሆኑ መልካም ነው። በሰዎቹ ድክመት ግን እኛ ልንወድቅ ግን አይገባንም። ከሰዎች ላይ እምነታችን ማንሳት ይሄ የእውቀት ማነስ ነው። በአጠቃላይ አነጋገር ቤተክርስቲያኒቱን እየበተናት ያለው የእውቀት ማነስ ነው። የእውቀት ከእውቀት መራቅ ነው። ሰዎቹ እንደ ሰውነታቸው ደካሞች ሊሆኑ ይችላሉ። እኛ ሰዎቹን አይደለም ማየት ያለብን። ቅዱስ መጽሐፍ ምንድን ነው ያለው ነው አይደለም ማለት ያለብን። እምነታችን የተመሰረተውም በዚህ በወንጌሉ ላይ ነው። የመስቀሉ ነገር እኮ ሲል የመስቀሉ ነገር ማለት እኮ ወንጌል ማለት ነው። ሌላ ነገር እንዳይመስልን። የመስቀሉ ነገር ያለው እኮ ወንጌል ማለት ነው፣ ሌላ ነገር አይደለም። ስለዚህ ወንጌሉ ምን ይላል? ወንጌሉ ነው እምነታችን በዛ ላይ ነው የተመሰረት ነው እንጂ በሰዎች ሕይወት ላይ አይደለም። ሰዎች መልካም ከሆኑ መልካም ነው። መሪ ሆኖ መቼም የመሪ አንካሳ መሆን የመሪ ደካማ መሆን ያሳፍራል አይደለም። የጦርም ይሁን የክርስትናም ይሁን የማንኛውም ይሁን እንደው ሌላ ቀርቶ እንደው ለድራችን እንኳን የምንመርጠው ዳኛ ምን አይነት ዳኛ ነው? ሴትም ትሆን ወንድ ምን አይነት ነው የምንመርጠው? ጠንከር ያለ አይደለም፣ ሰርቶ የሚያሰራ መሪ እንዲህ መሆኑ ጥሩ ነው፣ መልካም ነው። ካልሆነ ግን እሱን አይደለም ማየት አለብን። አርማውን፣ ሕጉን፣ ደንቡን ምን ይላል ነው እንጂ ብዙ ሰዎች ቤተክርስቲያን እንዲህ ከሆነ የነገር ቦታ ከሆነ እነርሱ እንዲህ ከሆኑ ቤተክርስቲያን አልሄድም ይሄ ይባላል። ስህተት ነው፣ ድክመት ነው። ሃይማኖቱን ከሰዎቹ ጋር ልናያይዘው አይገባንም። እኛ የምናመልከው ኢየሱስ ክርስቶስን ነው። እኛ የምናመልከው ባለቤቱን ነው። ሰውና እምነትን መለየት ያስፈልጋል። እነሱ ብርቱ ከሆኑ መልካም፣ እነሱ መልካም በመሆናቸው የስራ ፍሬያቸውን የሚያሳዩ ከሆነ መልካም ነው። ዓላማውም ይሄ ነው፣ መጽሐፉም ይሄ ነው የሚለው። እንደምታዩት ሀገር አሜሪካ እንኳን ወደ ቤተ መንግስት የሚገቡትን ሰዎች እንዴት በወንፊት አንጠርጥራ እንደምታስገባ ታያላችሁ አይደለም? ለምንድን ነው መሪ የሆነ ሰው ምን መሆን አለበት? ምሳሌ አርአያ መሆን አለበት። የሚመራኝ ሰው ከኔ ላቅ ያለ መሆን አለበት አይደለም? በሙያውም ይሁን በሁሉም በስራ ቦታ ላይም አይደለም? ምክንያቱም ከሱ ብዙ የምትማሩት ነገር አለ። ያ ማለት ነው። የቤተክርስቲያንም መሪ እንደዚህ ነው መሆን ያለበት። አዎ በዚህ መልኩ ነው መሆን ያለበት። ግን ያም ሆኖ ቢደክምም እኛ እሱን አይደለም የምናየው። የምናየው ማን ነው? መስቀሉን የተሰቀለልንን ክርስቶስን ነው ማየት ያለብን አይደለም? ይህንን ነው ሊሆን የሚገባው። ስለዚህ በዚህ መልኩ ነው እንግዲህ ማናችንም ክርስቲያኖች የተለያየ ነገር በክርስትናችን መስቀል አለን። ሌላ ቀርቶ እንኳን ለጸሎት በምትነሱበት ጊዜ አንዳንድ ጊዜ እንዳንጸልይ ብዙ የሚታገለን መንፈስ አለ። ያንን መታገልና መጸለይ መስቀል ማለት ይሄ ነው። ለጾም በምትነሱበት ጊዜ የሆነ ያልሆነ ሽታ ያመጣባችኋል በአፍንጫችሁ ላይ አይደለም? ይሄንን መታገልና ማለፍ ያስፈልጋል። መስቀል እኮ ይሄ ነው፣ ሌላ እንዳይመስላችሁ። እንግዲህ የታደሉት ናቸው የተሰየፉት አይደለም እንዴ? የእኛ መስቀል ግን በየዕለቱ የምንኖረው በክርስትና ሕይወታችን የሚያስቸግረን ለጸሎት እንነሳ ስንል የእንቅልፉ ማስቸገር፣ ማዛጋቱ፣ መድከሙ፣ ቆይ ነገ ታደርገዋለህ፣ ከነገ ወዲያ ታደርገዋለህ፣ ዛሬ ቁርስን ብታደርግ ይሻላል የሚል ብዙ አይነት መንፈስ አለ። እንደገና ደግሞ ትዕግስት የሚያሳጣ በትዳር ላይም ከሆነ ባል በሚስቱ ሚስት ትዕግስት የሚያሳጣ በትንሽ ነገር ቦግ ቦግ የምትል ይሄ ሁሉ መስቀል ነው። ልሸከማት ልሸከመው ብለን መያዝ መቻል አለብን። መስቀል ነው። ይሄ እኮ መስቀል ነው። በስራ ቦታ በሆነ ባልሆነ የሚነተርክ አልጋ ሊገጥመን ይችላል። ያ መስቀል ነው። እርሱን በትዕግስት አስተምረን ወደ ክርስትና መመለስ አለብን። በእርሱ ላይ ያደረው መንፈስ እኮ ነው እየሰራን እንዳልሰራን መልካም ነገር እየሆን መልካም እንዳልሆነ የሚያሳየው አይደለም። ወይን በዘር ሊሆን ይችላል፣ ወይም አንድ መንፈስ ተጠግቶት ይሆናል እኛን የሚጠላበት አይደለም። ሰው ስራውን እየሰራ የሚጠላ ከሆነ ጤነኝነት ነው ስታዩት? እየሰራችሁ lazy ከተባላችሁ እየደከማችሁ ምንድን ነው የሚሰማችሁ? ውስጣችሁ ሊጎዳ ይችላል፣ ግን እግዚአብሔር ያውቃል። ሌላ ቀርቶ ጲላጦስ የተቸገረበት ዋናው ነገር እነርሱ የከሰሱት ክስ ኢየሱስ ክርስቶስን እንኳን ሊያሰቅል ሊያስገድል ሊያሳስር አይችልም። አንዳንዴ እንዲህ አይነት ፈተና ሊገጥመን ይችላል በወንጌል። ይሄንን በቃ የኔ ሸክም ነው፣ የኔ መስቀል ነው፣ እሸከመዋለሁ፣ እሸከማታለሁ፣ እሸከመዋለሁ ማለት መቻል አለብን። ይሄ ነው ትልቁ ነገር፣ ይሄ ነው ትልቁ ጸጋ። ያ ሰው ጤነኛ ሆኖ አይደለም። ብዙ ጊዜ ሰው ለነገር የሚቻኮለው እኮ የጤነኝነት መንፈስ አይደለም፣ አይደለም። አንድ መንፈስ እንዳለበት መረዳት ያስፈልገናል። ምናልባት እኛ ታመመ የምንለው ብዙ ጊዜ አልጋ የያዘውን ሰው ነው አይደለም። አንዳንድ ጊዜ ዛሬ እንኳን ኮሮና ሁሉንም ያላሳመመው ሰው የለም፣ አትድከሙ። እያንዳንዳችን አለንም ብንል የለንም፣ እንደው ደመነፍስ ካልሆነ በስተቀር እውነት ለመነጋገር ሕሊናችንን የማይሰርቀን ሕሊናችን የማያሳስበን ሰዎች ካለን እንጃ ያ እንግዲህ ወይም የእግዚአብሔር ጸጋ በርቶላቸዋል ማለት ነው። እንደኔ እንደኔ ማለት ነው። ቀላል ነገር አይደለም። በሰው ላይ የሚያደርሰውን ነገር ስታዩት፣ በወገኖቻችን ላይ የሚያደርሰውን ነገር ስታዩት፣ በግራ ቀኙ ስታዩት የማያሳስብ ነገር አይደለም፣ ያሳስባል። ግን ይህን ሁሉ ነገር ታዲያ ልናሸንፈው የምንችለው እንደ ክርስትናችን መስቀሉን ይዘን ክርስቶስን ይዘን ባለቤቱን ይዘን የእግዚአብሔርን ስም የጠራ ይድናል ይላል። ስለዚህ በዚህ መልኩ ይሄንን ነው ጋሻ አድርገን ድነታችን በዚህ ላይ ነው የተመረኮዘው። ስለዚህ እንግዲህ ማንኛውም ክርስቲያን በሃይማኖት ምክንያት የሚቀበለው መከራ ምን ይባላል? መስቀል ይባላል። እንግዲህ መስቀሉ የተለያየ ነው እንደየክርስትናችን እንደእያንዳንዳችን ሕይወት ማለት ነው። ሌላው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ይሄ ዕፀ መስቀል ደግሞ መስቀል ይባላል። አርማችን ነው፣ ምልክታችን ነው። እንሳለመዋለን፣ በአንገታችን እናስረዋለን፣ በግንባራችን እንነቀሰዋለን፣ በእጃችን እንነቀሰዋለን። ያ ትልቁ መልካም አርማችን ነው። በአርማነት ነው የምንይዘው። ይሄ እንደምታውቁት ከንዋየ ቅድሳት እንዳንዱ ንዋየ ቅድሳት እንደምንለው ለምሳሌ ጽዋውን አይታችኋል። ቅዱስ ደሙ የተቀመጠበት ማለት ነው። ህብስቱ የተቀመጠበት ቅዱስ ስጋው ጻሕሉን አይታችኋል አይደለም እንዴ? እንደዛ ማለት ነው። ይሄ ማለትም ይሄም የከበረ ንዋየ ቅድሳት ነው። ምክንያቱም ጌታ በዚህ ላይ መንበር ስለሆነበት ከዚህ የተነሳ አርማችን ባንዲራችን ነው ማለት ለክርስቲያን በዚህ ደረጃ ላይ ለዚህ አንሰግድም። ይሄን ነው ማወቅ ያለባችሁ። እናከብረዋለን እንጂ ስግደት የሚገባ ስግደት በአጠቃላይ ነገር ለግዑዝ ነገር አይገባም። እውነት ለመነጋገር በአጠቃላይ ግልጽ ባለ ነገሩ ለማለት ነው። ስለዚህ መስቀል ብለን ስግደት ስናቀርብ ለኢየሱስ ክርስቶስ በቀራንዮ ለተቀበለው ለመከራውና ለባለቤቱ ለእርሱ እንጂ መስቀል ብለን ለዚህ አይደለም፣ ለዕፀ መስቀሉ አይደለም ስግደትን የምናቀርበው። ይሄንን መረዳት መገንዘብ ያስፈልጋል። ይሄ ከንዋየ ቅድሳት እንዳንዱ ነው። ጽዋው ለምሳሌ ደሙን ይዘዋል ብለን እንሰግድለታለን? አንሰግድለትም። ጻሕሉ ስጋው ያረፈበት ነው፣ ቅዱስ ስጋው ያረፈበት ነው ብለን እንሰግድለታለን? አንሰግድለትም። እናከብረዋለን። የከበረ ልዩ ዕቃ ነው፣ ተራ ዕቃ አይደለም። ይሄን ማወቅ ያለባችሁ። ይሄም ተራ መስቀል አይደለም። በዛ ደረጃ ላይ የከበረ ነው። ጌታ በዚህ ላይ ተሰቅሎ አድኖናል ብለን አርማችን ነው። ማንም ሰው ባንዲራውን ምን ያደርጋል? ከፍ አድርጎ ይሰቅላል። የዛች ሀገር ልዩ ምልክት ስለሆነ አርማ ስለሆነ በዚህ መልኩ ነው። ስለዚህ ይህም የከበረ ነው። በዚህ መልኩ ነው። እንግዲህ መስቀልን በምናስብበት ጊዜ መስቀል ታላቅ ፍቅር የተፈጸመበት እኛ የዳንበት ከሞት ወደ ሕይወት ከውርደት ወደ ክብር የተለወጥንበት ወይም ሕይወት ያገኘንበት ነው በመስቀል። መስቀልን የማያዘክር መስቀልን የማያስብ ክርስትና ክርስቲያን አይደለም። እንግዲህ ትልቁ ደግሞ ክርስትና የሚገለጽበት ነገር ትልቁ ፍቅር ነው። እግዚአብሔር እኛን በመውደዱ የተነሳ ነው በመስቀል ላይ ተሰቅሎ ሕይወቱን ለእኛ ቤዛ ያደረገው። ዛሬ እኛ እንደ ክርስቶስ ተሰቀሉ ሙቱ የሚለን የለም። ነገር ግን እንደ ወንጌሉ ምን ይላል? ብትወዱኝስ ትእዛዜን ጠብቁ፣ እርስ በርሳችሁ ተፋቀሩ ይለናል። አዎ እንግዲህ ክርስቶስን እወዳለሁ የሚል መስቀሉን እወዳለሁ የሚል ሰው ሁሉ በፍቅር መኖር ይገባዋል። ተተጣላም ደግሞ ለእርቅ ራሱን ማነሳሳት፣ ወንድሜ ሆይ ይቅር በለኝ፣ እህቴ ሆይ ይቅር በይኝ ልንባባል ይገባል። ትልቁ ነገር ይሄ ነው ከኛ የሚጠበቀው። አዎ ክርስቶስ ለእኛ ሲል ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በእንጨት ላይ ተሰቅሎ ሕይወቱን ነው ፍቅር ብሎ ሲገልጸው እሱም የገለጸው አገላለጽ ሰዎች ስለ ፍቅር እኮ ብዙ ውረት ወሮታ ሊያደርጉ ይችላሉ። ወርቅ፣ ብር፣ የተለያየ ያማረ ነገር ሊሰጡ ይችላሉ። ነፍስ ሊሰጡ አይችሉም። እኔ ግን ስለ እናንተ ነፍሴን ሰጥቻለሁ ብሎ ይህን ፍጹም ፍቅሩን ነው ያሳየን። በመስቀል የተደረገልን ይሄንን ነው። ይሄንን አስበን አይደለም ለወዳጆቻችን ለጠላቶቻችን ሁሉ ይቅርታ ልናደርግ ይገባል። ስለ እነሱም ልንጸልይ ይገባናል። መስቀል የሚያስተምረን ፍቅርን፣ መስቀል የሚያስተምረን ሰላምን፣ መስቀል የሚያስተምረን አንድነታችንን ነው። ስለዚህ በእውነቱ መስቀልን ይዘው በመጓዛቸው የተነሳ ላለቁ ክርስቲያን ወገኖቻችንን ሁሉ እግዚአብሔር አምላክ ነፍሳቸውን ይማርልን። እኛንም በሰማነው ቃል እግዚአብሔር ይባርከን። ለዚህ ዓመት ለዚህ ወር በሰላም በጤና ያደረሰን አምላካችን እግዚአብሔር ለሚመጣውም ዓመት ይህንን የምንፈራውን መከራ ሁሉ ገፎልን በሰላም በጤና በሕይወተ ሥጋ ለመገናኘት ያብቃን። እግዚአብሔር አምላክ የቸርነቱን ዘመን ያብዛልን። ይህ ዘመን እንደምታውቁት እጅግ ከባድ እጅግ አስቸጋሪ ነውና ማናችንም ብንሆን ተጸሎት ልንዘናጋ አይገባም። በማንኛውም ሰዓት ትርፍ ጊዜ ባላችሁ ሰዓት ላይ ሁሉ ሕሊናችሁን ከእግዚአብሔር ጋር ከማገናኘት ሌላ ሌላ ስራ ሊኖረን አይገባም። በምንም መልኩ ሰይጣን ይህን እንዳናደርግ ብዙ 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 ነገር ሊያመጣ ይችላል። በስራ ቦታችሁም ይሁን ጌታ ሆይ ወደ ፈተና አታግባኝ፣ ወደ ፈተና አታግባኝ እያላችሁ በሕሊናችሁ ጸልዩ። ግዴታ በአፍ መናገር አይለባችሁም እኮ፣ በሕሊና ይቻላል አይደል መጸለይ? አዎ፣ በስራ ቦታችሁ በተለይም ደግሞ ብዙ ሰዎች ብዙ እሳት ቦታ የሚሰሩ በሕክምና የሚሰሩ ወገኖቻችን አሉ። በእውነት ለእነሱ ሁሉ መጸለይ ያስፈልጋል። እጅግ እጅግ ከባድ ዘመን ነው ያለንበት ዘመንና ወገኖቻችንንም እየወሰደ ከጎናችን እያየን እየተረዳን ነውና በዚህ ወቅት ከጸሎት ልንዘናጋ አይገባንም። ከዚህ ሌላ ለእኛ አማራጭ የለንም። አዎ፣ ከእናንተ ያዘነ ቢኖር ምን ይሁን አለው? ይጸልይ ነው። ስለዚህ በጸሎት ልንተጋ ይገባል። ይህንን ዘመን ልንሻገረው የምንችለው በጸሎት፣ የእግዚአብሔርን ስም የጠራ ይድናል ብሏልና በዚህ ቃል ኪዳን መሰረት ስሙን ጠርተናልና እግዚአብሔር አምላክ በምሕረት በይቅርታ ያስበን፣ የቸርነቱን ስራ ይስራልን። እግዚአብሔር ይስጥልኝ። አሜን። እሺ፣ ጨርስ።